እምነ በአ ቅድስት ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ እምነ ቲዩብ ነው። የዚህ ቲዩብ አድራሻው በ G7 ቅዱስ ሚካኤል ቤተክርስቲያን ስም የተከፈተ ነው። በዚህ ዋናው መሰረታዊ ዓላማውን ለማስተዋወቅ ያክል በዚህ በየካ አባዶ G7 ቅዱስ ሚካኤል ቤተክርስቲያን አዲስ ቤተክርስቲያን ነው። ከተቋቋመ 1 ዓመት ከ2 ወር አካባቢ የሚሆነው የሕፃን እድሜ ነው ያለው። ነገር ግን እግዚአብሔር የቸርነቱን ስራ እየሰራበት፣ ድንቅ ስራውን እየሰራበት ያለ ቦታ ስለሆነ ከዚህ ወረድ ብሎ ቅዱስ ሚካኤልና የቅድስት ኪዳነ ምሕረት ጸበል አለ። በዚህ ጸበል ብዙ ሕሙማን እየተፈወሱ ነው፣ እየዳኑ ነው። ከስጋዊ ችግራቸው እየተላቀቁ ስለሆነ ሁላችሁም ወደዚህ እየመጣችሁ እንድትጸበሉ፣ የምሕረቱ ተካፋዮች እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። የዚህ የቲዩብ መከፈት ዋናው ዓላማ ይህንን መንፈሳዊ አገልግሎት ለሁላችሁም በያላችሁበት በዓለም ላሉ የእግዚአብሔር ቤተሰቦች በሙሉ ለማስተላለፍ የታሰበ የታቀደ ነገር ነው። ሁለተኛው ደግሞ በየቀኑ በየጊዜው የሚሰሩ ገቢረ ተአምራትን፣ የእግዚአብሔርን ድንቅ ስራ በያላችሁበት እንዲደርሳችሁ ለማድረግ ነው። ሌላኛው ይቺ የምታዩዋት፣ ከጀርባ የምታዩዋት መቃኞ ቤተክርስቲያን ነው ያለችው። ቤተክርስቲያኗን ለመስራት አካባቢው እጅግ የተዋበ ያማረ ነው። ዛፍ ችግኝ መትከል፣ ዛፍ ማሳደግ የሚጠበቅብን አይደለም። እግዚአብሔር አስተካክሎ ያዘጋጀው ቦታ ነው። ነገር ግን ቤተክርስቲያኑን ቤተ መቅደሱን መስራት ያስፈልጋልና ይህንን ቤተክርስቲያን ይህንን ቤተ መቅደስ ለመስራት ደግሞ የሁላችሁም የሁላችንም የክርስቲያኖች ግዴታ፣ የክርስቲያኖች ኃላፊነት ስላለብን ይህንን ሁላችንም እንድንሰራ ጥሪያችንን እናስተላልፋለን። በዚህ ዩቲዩብ ግን subscribe በማድረግ፣ ለሌሎች share በማድረግ እያዳረስን መንፈሳዊ አገልግሎቶችን፣ በጸበሉ የሚደረጉ ገቢረ ተአምራትን፣ የመንፈሳዊ ምክር አገልግሎትን፣ የጋብቻ ትምህርትን፣ ሌሎችም ነገሮችን፣ የንስሐ ትምህርቶችን እንዲሁም ደግሞ ከእናንተ ከምእመናን የሚነሱ ጥያቄዎችን በተከታታይ መዝሙሮችን እኒህን የመሳሰሉ ነገሮች ለማስተላለፍ ታቅዶ ነውና ለሌሎችም እንዲደርስ በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች ይህንን እምነ ቲዩብ፣ በአማርኛም እምነ ብላችሁ ብትገቡ ታገኙታላችሁ። በእንግሊዝኛውም እንዲሁ ስለሆነ subscribe፣ share በማድረግ ለሌሎች በማካፈል እንድታዳርሱ በቅዱስ ሚካኤል ስም መልእክቴን ማስተላለፍ ፈልጋለሁ።